የተከናወኑ ተግባራትን በመረጃ ሰጪነት ወደ እናንተ የምናደርስበት የፖሊስ መረጃ ይቀርማል። እሱን እንከታተል።
በአማራ ክልል ኦሮሞ ብሔረሰብ አስተዳደር አሸባሪው ህወሓት ተመሳሳይ ሀገርን የማፍረስ ዓላማ ከሰነቀው ሌላኛው አሸባሪ ሸኔ ጋር ህብረትን በመፍጠር ወረራ ከፈጸመባቸው ስፍራዎች መካከል የባቲ ከተማና አካባቢው ተጠቃሽ ነው። በዚህ ወቅት ወረራውን ለመቀልበስና ባቲን ነፃ ለማውጣት በየግንባሩ ተሰባስበው ትግል ሲያደርጉ ከነበሩት የጸጥታ ኃይሎች መካከል ዋና ሳጅን ካሳሁን አገኘው፣ ዋና ሳጅን እንድሪስ ሁሴንና ሚሊሻ ሁሴን አብዱ ይገኙበታል። ከመከላከያ ሰራዊት ጋር በመቀናጀት ባቲን ከአሸባሪዎቹ ነፃ ለማውጣት ሌሎች ጓዶቻቸው ጋር አቅማቸውን አሟጠው ሲታገሉ ነበር። በዚህ ወቅትም ህብረተሰቡ ድጋፍ ያልተለያቸው መሆኑን ያስረዳሉ።
ለማጥቃት እንደመጡ አንድ ሁለት መኪና እንትናል፣ ሶስተኛ መኪና ኃይል ጨመሩብን። እዛ ላይ ኃይል ሲበዛብን የኛ የጥይት የዛናት የገባናት ጥይት ስለነበረች ጥይት ጨረስን። ወደ ኋላ የማፈግፈግ ስራ ነበር የዛን ቀን የሰራ ነው። ከዛ በኋላ ደግሞ መልሰን ደግሞ ተደራጅተን እንትን የማለት እንጂ የመሳሪያ አቅማቸውን በጣም ሽፋን አድርገው ነበር የመጡት። ግን ያንንም ሳንበገር ተቋቁመን እንደዚሁ ከእንደገና ኃይላችን አሰባስበን ደግሞ አሁንም ከመከላከያ ኃይል ጋር የዛኑ ቀን ሰኞ ቀን ወደዚሁ የመግባት።
ህዝቡም በእንጀራም በንርፎም የብርድ ልብሱን ድረስ እያዋጣ እንዳይበርደን ባለንበት ቦታ ላይ ግዳፍ እያደረገልን ነበር። ያንን በመጠናከር አንድ ቀንም ያለ የኃይል ሲነገር ከዚህ ያለ ጁንታ ከሸኔ ጭምርት ለጦርነት መጥተው ሞክረውናል። የሚደረገውን ተውስጣችን ሁለት ሰው ቢሰዋብንም እኛም ከዛ በላይ ግመተናል።
ገፍቶ ሲመጣ የወረዋዮቹ ጋርም በአካል ሰው እየላክን ስንገናኝ ነበር። የሚመጣውን ጁንታ ብዛት ያለው ለነሱ መረጃ እንሰጣለን። እነሱ እዛ እንዲይዙ በሁለት በሶስት የሚመጡትን ይዘን ወደ አራት ሰው የመቀሌ ዩኒቨርሲቲ መምህር ሁላ ይዘናል። እኛ መረጃው እኔ ጋር አለ እስካሁን አራት ወንድ ሁለት ሴት በአካል ይዘን መጥተን ለመከላከያ አስረክበናል።
የጸጥታ አካላቱ እንደተናገሩት የባቲ ወረዳ ከአፋር ክልል ጋር ተጎራባች በመሆኑ በብሔረሰቦቹ መካከል ቀደም ሲል ግጭቶች እየተከሰቱ በሰው ሕይወትና ንብረት ላይ ጉዳት ሲደርስ ቆይቷል። የጋራ ግንኙነታቸውም ተቋርጦ ቆይቷል። አሁን ግን በባቲ ከተማና አካባቢው አሸባሪዎቹ ወረራ ሲፈጽሙ የኦሮሞና አፋር ብሔረሰቦች አንድነታቸውን በማጠናከር የመጣባቸውን ጠላት በተለይ የአፋር ልዩ ኃይል ፖሊስ ጋር በጋራ በመሆን ድባቅ በመምታት ባቲን ነፃ ለማውጣት መቻላቸውን ተናግረዋል።
የአፋር ልዩ ኃይል እና እንትኑ መከላከያ መጣ። መከላከያ ጋር ስልክም ስንደዋወል ነበር በኋላ ላይ ማለት ነው። ማክሰኞም መከላከያ እዚህ ከገባ በኋላ ማለት ነው። በዚህ ታች ደግሞ ስልክ ይሰራል። እኛ አካባቢ አንድ ቦታ ስልክ ትሰራለች፣ ዴራሃሉ ጎራ ላይ የምትባል እዛች አካባቢ ስልክ እንደውላለን፣ መረጃ ስንሰጥ ነበር። ለአፋር ልዩ ኃይሎች ስሙ እንኳን ጠፋኝ፣ ማንባት የሚባል አለ፣ ዋና ሳጅን ነው እሱ። ለሱ መረጃ እየሰጠ ነበረ። ድሮኗ የምትመታበት ቦታ እነሱ የት እንደተከማቹ በዚህ high school ቀርሳ ቴክኒክና ሙያ ልጆቹን እየላክን መረጃ ልውውጥ እያደረግን ነበረ። ከአሁን በፊትም እንደዋወል ነበር እኛ ፖሊስ አፋሮቹ ጋር ማለት ነው። ስለዚህ ተቋርጦ የነበረው የአፋርና የእኛ ግንኙነት በአሁኑ ጦርነት ደግሞ የባስ ግንኙነት ፈጥረን ስንደዋወልም ነበረ። ግንኙነታችንም እየሰፋ እንትን እያለ መጥተው እነሱም እዚህ ከመጡ በኋላ እስከ 4 ቀን ነው 5 ቀን ቆይተው ነው የሄዱት። መጣን፣ ሁላችንም ተገናኘን።
ከዚህ በፊት በአፋርና በኦሮሞ ብሔረሰብ ዞን አስተዳደር የብሔር ግጭቶች ነበሩ። ያለመግባባት እርስ በርስ ዝም ብሎ በአርብቶ አደርና እንትኖች ግጦሽ መሬት ላይ የመጋጨት ባህሪ ነበረ። ያ የመልካም ያልሆነ ግንኙነት ነበር። ግን አሁን ላይ የዚህ የጁንታውን እና የሸኔዋ እንትን ላይ አንድ አድርጎን መልካም ግንኙነት ፈጥሮ ነው ወደዚህ ይህን ትግል ድልም ለመቆናጀት የበቃ ነው እንጂ የዛ በፊት የነበረው እንትን ሆኖ በነበረ ጥሩ አይነት አካሄድ አልነበር። ግን የዚህ ይሄ ወራሪ ኃይል እንትን ሲለን አንድ አይነት አስተሳሰብ በመያዝ ጠላትን በጋራ መዋጋት አለብን። የአፋር ሕዝብና የአፋር ልዩ ኃይል በጋራ በመሆን እና የኦሮሞ ብሔረሰብ ዞን የአማራ ክልል ፖሊስም በመሆን በጋራ ሆነን ነው የሰራ ነው ይሄ ጉዳይ ላይ እና የጋራ መስተጋብር በመስራት ድሉን የድሉ ባለቤት በመሆን እዚህ ደርሰናል።
አሸባሪዎቹ ህወሓትና ሸኔ ባቲ ላይ የተሰነዘረባቸውን ጥቃት መቋቋም ተስኗቸው ያልቻሉት ተደምስሰው ቀሪዎችም እግር አውጭኝ በማለት ጥለው በመሄዳቸው አካባቢው ነፃ ወጥቷል።
ይሁን እንጂ ርዝራዥ የሸኔ አባላት ለነዋሪዎቹ ስጋት ሆነዋል። ይህንንም የጸጥታ አካላቱ እየተከታተሉ የማጽዳት ስራ በመስራት ላይ መሆናቸውን ጠቁመዋል።
ይህን ሸኔ ባንዳ ነው፣ ከሃዲ ነው። እዚህ ያለውን የማጽዳት ስራ ካለን ከጸጥታ ኃይሉ ጋርና ካለን የፖሊስ ኃይል ካለን የሚሊሻ ኃይል በጋራ በመሆን መከላከያ ኃይላችን ጋር የማጽዳት ስራ እየሰራ እንገኛለን። ሸኔ አሁንም አለ፣ እየያዝን ነው፣ ገና ነው። ሸኔ አለ አሁንም። ይሄን ሸኔ የማጽዳት ስራ በጣም በሰፊ ይቀርናል። ጁንታው ተመቷል። ሸኔውን ግን አንድ ባንድ የመያዝ ስራ እየለቀምን በየቤቱ እያሰስን እያጸዳን እንገኛለን።
በባቲ ከተማና አካባቢው አስተማማኝ የተረጋገጠ ሰላም እንዲኖር ህብረተሰቡ አጋርነቱን አጠናክሮ መቀጠል እንዳለበት ፖሊስ አሳስቧል። በአዊ ብሔረሰብ አስተዳደር ከዞን እስከ ወረዳ የጸጥታ አካላት ማለትም የሰላምና ደህንነት፣ ፖሊስ፣ ሚሊሻና ማረሚያ ቤት ጽሕፈት ቤቶች አመራሮች የ2014 የ6 ወር የስራ አፈጻጸም ዙሪያ ለ2 ቀን የቆየ ውይይት በእንጅባራ ከተማ አካሂደዋል። ብሔረሰብ አስተዳደሩ በክልል ደረጃ የማህበረሰብ አቀፍ ፖሊስ አገልግሎት ወይንም community policing ሲጀመር ውጤታማ ስራዎችን በመስራት የስራ ተሞክሮዎችን ለሌሎችም ዞኖች ጭምር ልምድ ሲያካፍል የነበረ አካባቢ ነው። አሁን ግን በአዊ ብሔረሰብ አስተዳደር አገልግሎቱ እየተዳከመ መምጣቱን በውይይቱ ወቅት ተገልጿል። ተወያዮቹ የጸጥታ አካላት እንደተናገሩት የማህበረሰብ አቀፍ ፖሊስ አገልግሎት ስራ በብሔረሰብ አስተዳደሩ በመዳከሙ በጸጥታ ስራ የህብረተሰቡን ፍላጎት ማሟላት እንዳልተቻለ ተጠቁሟል። ይህንንም ሀሳብ የአዊ ብሔረሰብ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ክንዴ አለማየሁና የብሔረሰብ አስተዳደሩ የሰላምና ደህንነት ጉዳዮች መምሪያ ኃላፊ አቶ ጌታቸው ቢሻው ተጋርተውታል።
የዞኑ የጸጥታ ሁኔታ ይህን ያህል የሚያኩራራንም አይደለም። ቅድም ያልኳቸው ነገሮች አሉ። ግድያ አለ፣ ሰው ነው እየሞተ ያለ። የአርሶ አደሩ ኑሮ የተመሰረተው በእንስሳት ላይ ነው። እንስሳት እየተሰረቀ ነው። አጠቃላይ አሁን የሚታየው የሰላም ሁኔታ አንጻራዊ ሰላም ያለን ቢሆን ህብረተሰቡን ግን ሙሉ በሙሉ ግን አርክተናል ማለት አይቻልም። ህብረተሰቡ ሙሉ በሙሉ እየረካ አይደለም። ቅድም ያልናቸው ወንጀሎች አሉ፣ ድብደባ አለ፣ ሌሎችም ከመሬት ጋር የሚያያዙ አንዳንድ አካባቢ ላይ ችግሮች አሉ።
በተለይ በፖሊስ ተቋም community policing ስራ ላይ በማስረጽ ሞዴል የነበረ ዞን ነው። አሁን ወደ ኋላ ተመልሷል። Then የማህበረሰብ አቀፍ የፖሊስ አገልግሎት ለማህበረሰብ የሚሰጠው አገልግሎት እጅግ በጣም እየቀነሰ ከማምጣቱ ጋር ተያይዞ የሚፈጸሙ ወንጀሎች በርካታ ናቸው በአሁኑ ሰዓት ላይ። ይሄንን ሊቀርፍ የሚችል ውይይት ማድረግ አለብን፣ ለውጥ ማምጣት አለብን ነው። መሰረታዊ ምክንያቶች አሉ። በተለይ ቆላማ አካባቢዎች ላይ ነፍስ ግድያ አለ፣ ስርቆት አለ፣ ዘረፋ አለ በተደራጀ መንገድ። ያንን ሁሉ አቅም ጸጥታ መዋቅሩ ህግን የማስከበር አቅሙ እየተዳከመ የመጣበት ምክንያት ምንድን ነው የሚል ውይይት ነው እየተደረገ ያለው በዚህ ደረጃ ማለት ነው።
በአዊ ብሔረሰብ አስተዳደር የጸጥታ አካላት ቅንጅታዊ ስራ አለመኖርና የስራ ክንውኖችን በየጊዜው ተከታትሎ አለመገምገም እንዲሁም በወቅታዊ ስራ ላይ ብቻ ትኩረት ማድረግ ለማህበረሰብ አቀፍ ፖሊስ አገልግሎት መቀዛቀዝ እንደ ምክንያት የተጠቀሱ ጉዳዮች መሆናቸውን የሰላምና ደህንነት ጉዳዮች መምሪያ ኃላፊው አቶ ጌታቸው ቢሻው ያስረዳሉ።
ወንጀል የመከላከል ስራን ሊያቀላጥፉ የሚችሉ በርካታ አደረጃጀቶች አሉ። ጸጥታ ምክር ቤት የሚባለው፣ ሚኒ ካቢኔ የሚባለው፣ ሌሎችም የሰላም ምክር ቤት የሚባሉት የሚመሩ በርካታ አደረጃጀቶች አሉ። እነዚህ አደረጃጀቶች already ቆመዋል። Then እነዚህ አደረጃጀቶችን እንደገና facilitate ሊያደርግ የሚችል ውይይት ከተደረገ በኋላ እነዚህ ወደ ተግባር ማስገባት አለብን። Functional መሆን አለባቸው ነው የዚህ የመድረኩ ውይይት ማለት ነው። Plus ደግሞ በተለይ ህግ የማስከበር፣ የህግን በላይነት ለማስከበር፣ ወንጀለኛን ለመያዝ እርምጃ ለማስወሰድ፣ ህጋዊ እርምጃ ለማስወሰድ ያለው ሁኔታ የመንግስት የማጣራት አቅም ወንጀልን አሁንም ችግር ውስጥ ያለ ነው።
በ2014 በጀት ዓመት የ6 ወር የስራ አፈጻጸም በአዊ ብሔረሰብ አስተዳደር ከ1100 በላይ ወንጀሎች የተፈጸሙ ሲሆን ይህም ከ2013 ተመሳሳይ በጀት ዓመት ጋር ሲነጻጸር 79.96% መቀነሱን በውይይቱ መድረኩ ላይ ተገልጿል። የውይይቱ ተሳታፊዎች በበኩላቸው በብሔረሰብ አስተዳደሩ የሚገኙ የጸጥታ አካላት በስራ ላይ የሚታዩ ክፍተቶችን በማረም ጥሩ የስራ ተመክሮዎችን ልምድ በመለዋወጥ ለተሻለ ስራ እንደሚያነሳሳቸው ተናግረዋል።
ጥንካሬያችንና ድክመታችንን አይተን፣ ጥንካሬያችንን ይዘን ድክመታችንን ደግሞ ወስደን በምን አግባብ ነው መስራት ያለብን የሚለውን ነገር ታስቦ ስለሆነ ግምገማው ጥሩ ነው።
ከዚህም በፊት እንደምናውቀው በዚህ በአዊ ዞን ስናይ ከአመት ከ2 ዓመት በፊት አጠቃላይ ያለውን የጸጥታውን በሙሉ ሚሊሻውን፣ አስተዳደር ጸጥታውን፣ ፖሊሱን እንደዚህ የተቀናጀ ግምገማ ተደርጎ አያውቅም። ይሄ አሁን ለመጀመሪያ ጊዜ ነው። ለመጀመሪያ ጊዜ ነው። ከአመታት በፊት ከ2 ዓመትም እንደዚህ ተደርጎ አያውቅም። ይሄ ለመጀመሪያ ጊዜ ነው። ይሄ ደግሞ ጥሩ ጅማሮ ነው። ጥሩ ጅማሮ ነው። አንደኛ የጸጥታው አካል እርስ በርሱ ተገናኝቶ ያለውን ነገር ችግር አይቶ መፍትሄም ይዞ ወደ ስራ ለመግባት ጥሩ አጋጣሚ ነው።
በተለይ ከአንድ ወረዳ የሚፈጸምን ወንጀል ወደ ሌላ ወረዳ እንዳይሸጋገር የተሞክሮ የልምድ ልውውጥ ይደረግበታል። አብዛኛው የጸጥታ መዋቅሩ እርስ በርሱም የሚተዋወቅበት ይሆናል። ችግር በተፈጠረ ጊዜም የሚገናኝበት መድረክ ነው የሚሆነው። በተለይ ከወረዳ ወረዳ ያሉ ድንበር ተሻጋሪ የሆኑ ወንጀሎችንም ለመቀያየር፣ አብሮ ለመስራት፣ በጋራ ለመስራት፣ ለመቀናጀት እጅግ መልካም አጋጣሚ ነው ብዬ ነው በራሴ የምወስደው ማለት ነው። የጋራ ግንኙነቱ እንደዚህ ቢቀጥል ጥሩ ነው ብዬ ነው የማስበው።
በባህር ዳር ከተማ አስተዳደር የአራተኛ ዋና ፖሊስ ጣቢያ እንዳስታወቀው የካቲት 21 ቀን 2014 ዓ.ም በከተማው በተለምዶ ከብት ገበያ ተብሎ በሚጠራው አካባቢ ለሕብረተሰቡ የስልክ አገልግሎት የሚሰጡ በመሬት የተቀበሩ የስልክ ገመዶች ላይ ዘረፋ ተፈጽሟል። የወንጀል ድርጊቱ መፈጸሙን ከኢትዮ ቴሌኮም ባህር ዳር አካባቢ ጥቆማ የደረሰው ዋና ፖሊስ ጣቢያው የምርመራ ቡድን በማቋቋም በተፋጠነ ሁኔታ የተሰረቀው የስልክ ገመድ ቀበሌ 17 በተለምዶ ጎተራ እየተባለ በሚጠራው አካባቢ በቁጥጥር ስር መዋሉን ለዝግጅት ክፍላችን አስታውቋል። ከዚህ ጋር በተያያዘ ሰባት ተጠርጣሪዎች በመያዝ ጉዳዩን ለማጣራት የምርመራ ስራ መጀመሩን ጣቢያው አስታውቋል። እንደዚህ አይነት ስርቆቶች በተደጋጋሚ በአካባቢው እንደሚከሰትና ድርጊቱን ለመቀነስ ደግሞ ህገወጥ ድርጊቶች ላይ ተሰማርተው የሚገኙ አካላትን ህብረተሰቡ ሲመለከት ለጸጥታ አካላት ጥቆማ በመስጠት ሀገራዊ ኃላፊነትን ሊወጡ እንደሚገባ ፖሊስ አሳስቧል።
የደብረ ማርቆስ ከተማ ከዕለት ዕለት እድገቷ እየጨመረ ይገኛል። የነዋሪዎቹም ቁጥር እንዲሁ። ከተማዋ ለልማት ምቹና ሰላሟ የተረጋገጠ እንዲሆን ፖሊስ ተጨማሪ ሁለተኛ ዋና ፖሊስ ጣቢያን በመክፈት አገልግሎት መስጠት ከጀመረ አንድ ዓመት ሆኖታል። የተከፈተው ፖሊስ ጣቢያ ለስራ ምቹ ባለመሆኑ በጥበት ምክንያት ተገቢውን የተቀላጠፈ አገልግሎት ለህብረተሰቡ መስጠት አልቻለም። ችግሩን የተረዱት የደብረ ማርቆስ ከተማ ነዋሪዎች በራሳቸው ተነሳሽነት ከ900 ሺህ ብር በላይ በማሰባሰብ የቢሮ ግንባታ እያደረጉለት እንደሚገኝ የደብረ ማርቆስ ከተማ ሁለተኛ ዋና ፖሊስ ጣቢያ ኃላፊ ኮማንደር ይልማ ስራህ ብዙ ለዝግጅት ክፍላችን ገልጸዋል። ግንባታውን በአጭር ጊዜ ለማጠናቀቅም መንቆረር ኮንስትራክሽን የግንባታ ስራውን በነፃ እየሰራ እንደሚገኝ ኃላፊው ኮማንደር ይልማ አስረድተዋል። የደብረ ማርቆስ ከተማ ነዋሪዎች በበኩላቸው ፖሊስ ጣቢያው ተከፍቶ ስራ ከጀመረበት ዕለት ጀምሮ ሲፈጸሙ የነበሩ ወንጀሎች እየቀነሱ መምጣታቸውን ተናግረዋል። ስለሆነም የፖሊስ ጣቢያውን ችግር ለማቃለልና የተሻለ አገልግሎት ለማግኘት ሲሉ ገንዘብ በማሰባሰብ የቢሮ ግንባታውን ለማድረግ እንደቻሉ ነዋሪዎቹ ተናግረዋል። ለወደፊትም ከፖሊስ ጋር በመሆን ድጋፋቸውን እንደሚቀጥሉና ሰላማቸውን እንደሚያስጠብቁም ነዋሪዎቹ ገልጸዋል።
አሰልጣኞች ወደ ፖሊስ ኮሌጅ የሚገቡ ሰልጣኞችን በተለያዩ የስልጠና መስኮች የተሻለ እውቀት እንዲጨብጡ ለማድረግ የሚያግዝ የአሰልጣኞች ስልጠና ተሰጥቷል። ስልጠናውም አሰልጣኙ በሁለንተናዊ የስልጠና መስኮች ብቁ ሆኖ አዳዲስ ሰልጣኞችን በብቃት በማሰልጠን የእውቀት ባለቤት ለማድረግ ዝግጁ የሚያደርግ እንደሆነም ተገልጿል።
ራሳቸውን በስፖርት ሳይንስ ውስጥ አውቀው ለሰልጣኞቻቸው የሚሰጡትን የስልጠና አካሄድ፣ አንድ exercise ሲያሰሩ ወይም አንድ እንቅስቃሴ ሲያሰሩ ይሄ ለዚህ ይጠቅማል፣ ይሄ ለዚህ ለውጥ ያስመጣል በማለት የማስረጽ ስራ እንዲሰሩ ከማድረግ አንጻር የሚሰጥ ስልጠና ነው። በተጨማሪም ደግሞ ለወንጀል መከላከል ስልጠና እየተሰጠ የሚገኝ በመሆኑ መጠን የወንጀል መከላከልም ራሳቸውን በወንጀል መከላከል አንድ ወታደር ወይም አንድ ፖሊስ ስራውን ሲሰራ የግዴታ የአካል ብቃት እንቅስቃሴ ያስፈልገዋል። ይህ የሚሆንበት ሂደት አንድም ወንጀለኛ በቀላሉ ለመያዝና በቁጥጥር ስር ለመዋል የመጀመሪያ ተቀዳሚ በአካል ብቃቱ ብቁ ሆኖ መገኘት ከመሆኑ አንጻር ከዛ አንጻር የተገኘ ስልጠና ነው።
በአሁኑ ሰዓት በኮሌጁ ላሉ የአካል ብቃት አመራሮችና ባለሙያዎች በስራ ላይ ስልጠና እየተሰጠ ነው ያለው። ስልጠናው የሚያካትተው ከአካል ብቃት እንቅስቃሴ ምንነት ጀምሮ ጤናማ የፖሊስ ኃይል ከማፍራት አኳያ ያለውን አስተዋጽኦ ጭምር በግንዛቤ ደረጃ እንዲይዙ ተደርጎ ለቀጣይ ከዚህ በፊት የነበረውን ስልጠና የበለጠ አጠናክሮ ለመስጠት በሚያስችል ደረጃ ውይይት እየተደረገ ነው ያለው።
ለሰልጣኙ ራሳቸውን አዘጋጅተው መጠበቅ መቻል እንዳለባቸው፣ አንደኛ እርስ በርስ የልምድ ልውውጥ እንዲኖር ከማድረግ አንጻር አንዱ ለአንዱ በቀላሉ ያለውን ልምድ ማስተላለፍ፣ እውቀቱን ማስተላለፍ የሚችልበትን ምቹ ሁኔታ የምንፈጥርበት ነው የሚሆነው። ሌላው ከኛ ማሰልጠኛ ወይም ከኛ ኮሌጅ የሚወጣው የፖሊስ አባላት ወንጀልን በመከላከል መንገድ የተሻለ አፈጻጸም እንዲኖረው ከማድረግ አንጻር ጉልህ ሚና ይጫወታል ብለን ስለምናስብ ነው።
አሰልጣኙ ራሱን ችሎ የመግለጽ፣ የማብራራት፣ በአንድ ሙያ ላይ ደግሞ ራሱን ችሎ እንዲያሰለጥን መመጣጠኑ የግድ ነው። ስለዚህ ይሄ ደግሞ ሰልጣኞች ከመጡ በኋላ በሰልጣኞች በጥሩ አቅም ተዘጋጅቶ በመጠበቅ ለሰልጣኞች የሚፈለገውን ክህሎትና እውቀት ለማስጨበጥ ከፍተኛ የሆነ ጠቀሜታ ይኖረዋል።
ይህ ስልጠና ለእኔ ብዙ እውቀት ሰጥቶኛል። የማላውቀውን የመሳሪያ አይነት፣ እንደገና የማላውቀውን የአካል ብቃት አዳብሬ እንድሰራ አድርጎኛል። ለወደፊቱ ለእኔ ብርታትና ጥንካሬ ይሆነኛል ብዬ አስባለሁ።
የተሰጠው ስልጠናም የሰልጣኞችን የእድሜና የእውቀት ሁኔታ መሰረት አድርጎ ለመስጠት ያግዛልም ተብሏል።
የአካል ብቃት ስልጠና ብለን የሰጠነው አንድ ከጤና አኳያና ከክህሎት ወይም ከብቃት አንጻር የሚል ስልጠና ነው የተሰጠ። ከዛ አንጻር የሚገቡ ሰልጣኞች በእድሜያቸው የገፉ ከሆነ ከምን አንጻር ምን አይነት ስልጠና ይሰጣቸዋል፣ ከጤና አንጻር መስጠት አለብን ወይስ ከብቃት አንጻር መስጠት አለብን የሚለውን ወስነው አሰልጣኞች ለነዛ ሰልጣኞች ብቁ አድርጎ እንዲወጡ ከማድረግ አንጻር ነው። በተመሳሳይ ደግሞ ወጣት ሰልጣኞች፣ በምልምል ደረጃ የሚገቡ ሰልጣኞች በምን አይነት ሁኔታ ስልጠና መሰጠት አለበት ብለው ወስነው ከክህሎት አንጻር መስጠት አለብን ይህን ስልጠና፣ ስለዚህ ልጆችን ማብቃት አለብን ብለው ስልጠናቸውን በብቃት እንዲሰለጥኑ ያደረግንበት ሂደት አለ ማለት ነው።
ሰልጣኞቻችን በፖሊስ ተቋም ቆይታቸው በአካላዊ ቁመናቸው በአካልና በአእምሮ የዳበረ ልምድ ኖሯቸው ጤናማ ሆነው ማህበረሰቡን ማገልገል የሚያስችላቸውን አቅም ይዘው እንዲወጡ ከማድረግ አንጻር፣ ሳይንሳዊ የሆነ ስልጠናውን ይዘው እንዲወጡ ከማድረግ አንጻር እገዛ ያደርግላቸዋል ተብሎ ይታሰባል።
ከዚሁ ጋር ተያይዞ 22 ለሚሆኑ የደብረ ማርቆስና ዙሪያው ወረዳ የምርመራ ባለሙያዎች የትራፊክ አደጋ ፕላን አነሳስና ውሳኔ አሰጣጥ ዙሪያ ኮሌጁ አጭር ስልጠና ሰጥቷል።
በትራፊክ አደጋ ፕላን አነሳስና ውሳኔ አሰጣጥ ላይ የሚታዩ ክፍተቶችን በመሙላት በፍትህ ስርዓቱ ላይ ያሉትን አሉታዊ ጎኖችን በስልጠና በማስደገፍ የተሻለ ስራ አፈጻጸም እንዲያሳዩ ከማድረግ አኳያ የሁለት ቀን ስልጠና ፕሮግራም ተዘጋጅቶ እየተሰራ ነው ያለው።
ውስብስብ የሆኑ የትራፊክ አደጋ እየተከሰተ ስለሚገኝ ያንን አደጋ ቦታው ላይ ሄዶ ንድፍ አንስቶ ለመወሰን በጣም ሲቸገሩ እናያለን። ጥናቶችም የሚያመለክቱት ከዚህ በፊት የዳሰሳ ጥናት ስናደርግ ለመወሰን የሚቸገሩ አሉ፣ ንድፍ ለማንሳት የሚቸገሩ አሉ።
ከመንገድ ጋር ብቻ የተያያዘን case ብቻ ፕላን የማንሳት ሁኔታዎች ነበሩ። ነገር ግን አሁን በማንኛውም ሁኔታ ቢሆን እንደ ማንኛውም ወንጀል የትራፊክ አደጋ ከመንገድ ውጭ እንዲፈጸም ፕላን አንስቶ ምርመራን አጠናክሮ ማቅረብ የሚቻል መሆኑን ነው ዛሬ የተገነዘብነው በአብዛኛው። ስለዚህ እኛን ጥሩ እውቀት፣ ግንዛቤ ቀደም በነበረ ላይ የበለጠ እውቀታችን እንድናዳብር የሚያደርግ ስልጠና ነው ብሎ ማለት ይቻላል ዛሬ።
ሰልጣኞችም ከስልጠናው በኋላ በትራፊክ አደጋ የሚስተዋሉ ክፍተቶችን በመዝጋት አገልግሎታችን ማሳደግ አለብን ሲሉ አሳስበዋል። አሰልጣኞች በበኩላቸው የስልጠናው መሰጠት በእውቀት የበለጸገ የፖሊስ ኃይል ለማፍራት ተነሳሽነት እንደፈጠረላቸውም ተናግረዋል።